አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ እህት ወንድሞቼ እንዴት ናችሁ? ደህና ናችሁ? እኔ ጋር ሁሉም ሰላም ነው አልሐምዱሊላህ። ዛሬ የማቀርብላችሁ ምን ይሆን እንዲህ ያጸናት በሚል ርዕስ የተሰኘ በእውነተኛ ታሪክ ላይ የተመሰረተ አሳዛኝና አስገራሚ እስላማዊ ታሪክ ነው። እስኪ አብረን እንከታተለው። ምን ይሆን እንዲህ ያጸናት ክፍል 1። ሙሽጣት ቢንት ፊርዓውን፣ የፊርዓውን ልጅ ጸጉር አበጣሪ ወይም ሰሪ ትባላለች። ትክክለኛዋ ስሟ በዘገባ ያልተላለፈ በመሆኑ በዚሁ መጠሪያ ትታወቃለች። ይህች ሴት በፊርዓውን ቤተ መንግስት ውስጥ የፊርዓውን ልጅ ሞግዚት ሆና ታገለግል ነበር። የአላህ ሱብሓነሁ ወተዓላ ፍቃድ ሆነና ባሏና እሷ የፊርዓውን ጌትነት በመካድ በዓለማቱ ጌታ በአላህ ሱብሓነሁ ወተዓላ አመኑ። ፊርዓውን የባሏ መስለም ወሬ በደረሰው ጊዜ ባሏን ገደለባት። ጸጉር አበጣሪዋ ሰሪዋ ሞግዚቷ ትዕግስት ምርጫዋ አደረገች። ምንዳዋንም በጌታዋ ላይ ተሳሰበች። ሞግዚቷ ሃይማኖቷን ደብቃ በቤተ መንግስቱ ውስጥ ትኖር ጀመር። ከዕለታት አንድ ቀን ለፊርዓውን ልጅ ጸጉር እየሰራች እያለ ማበጠሪያው ከእጇ ይወድቃል። በዚህም ጊዜ ቢስሚላህ በአላህ ስም ትላለች። የፊርዓውን ልጅም ይህን ቃሏን በሰማች ጊዜ አላህ ማለት አባቴ ነው አይደል ስትል ጠየቀቻት። ሞግዚቷም ግን አይ አይደለም፣ አላህ ማለት የእኔ ጌታ ያንቺና የአባትሽም ጌታ ጭምር ነው በማለት መለሰችላት። ወቅቱ ፊርዓውን በትዕቢት አነ ረቡኩም አልአዕላ፣ እኔ ታላቁ ጌታችሁ ነኝ ያለበትና ሰዎችን በጌትነቱ የተቀበሉበት ጊዜ ነበር። ትንሿ ልጅ ከአባቷ ውጭ ሌላ አምላክ ጌታ መኖሩ ገረማት። ከሞግዚቷ የሰማችውን ሁሉ ሂዳ ለአባቷ ነገረችው። ፊርዓውን ያውም በገዛ ቤተ መንግስቱ ውስጥ የዚህ አይነት ክህደት መፈጸም እጅግ አስቆጣው። እንድትመጣ ተደረገና ፊርዓውን ጌታሽ ማን ነው ሲል አፈጠጠባት። ሞግዚቷም ቆፍጠን ብላ ጌታዬ ጌታህና ጌታዬ የሁሉም ጌታ አላህ ነው አለችው። ፊርዓውን በቁጣ ገነፈለ። ከሃይማኖት እንድትመለስ ካልሆነ ደግሞ ሊከተላት የሚችለውን መዘዝ ልትቋቋመው እንደማትችል አስፈራርቶ ነገራት። እሷ ግን በእምነቷ ጸናች። የተለያዩ ከባባድ ቅጣቶችን የግርፋት መዓት ቢያወርድባትም ከሃይማኖቷ ለመመለስ አሻፈረኝ አለች። በመጨረሻም ፊርዓውን ሌላ ቅጣት ሊያወርድባት ተዘጋጀ። በሰላም አለይኩም ወረህመቱላሂ ወበረካቱ። ቀጣዩን ቪዲዮ በሌላ page እለቀዋለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ክፍል 2 ላይ ቀጣዩን ቪዲዮ እለቅላችኋለሁ። እስከዛ ድረስ ከምንገናኝ ወሰላሙ አለይኩም ወረህመቱላሂ።